የስፖርቱን ነገር ካነሳን አንተ በአሜሪካን ሀገር ከኢትዮጵያም አልፈህ እንግዲህ የመጨረሻ የስፖርቱ ፈጣሪ ከሆነው ባለቤት ጋር ጭምር እንግዲህ ያሉ የተባሉ የሀገራችን ያልሆኑ ያልተጠበቁ ስፖርቶችን ተወዳድረህበታል፣ ኖረህበታል። በጂት ኮንዶ፣ ዊንግ ቻን፣ ውሹ፣ ክራቫጋ፣ ኪክ ቦክሲንግ እንደዚህ international የሆኑ ትላልቅ achievement ኦችን አግኝተሃል። እና እንደው አሁን ስለ ስፖርት ነገር ስናስብ ከሰሞኑ ከዚህ ከ social media ጋር በተያያዘ ትንሽ እንደውም የ martial art ነገር አሁን አሁን ትንሽ ይታያልበት። በኢትዮጵያ ውስጥ አይተህ ከሆነ አንድ ወጣት አለ፣ ሴዶ ማርሻል ነው የሚባለው፣ ቲክቶክ ላይ ያመጣው ልጅ ነው። እና እንደውም ኢትዮጵያን ወክዬ ከሱማሌ አንድ ሱማሌ ጋራ በ fight አለኝ እያለ ነው። Fight የምናደርገው እንግዲህ ለንደን ላይ ሊሆን ይችላል ነው የሚለው በሱ አባባልና MMA ላይ በጣም international ውድድር ነው ሲል ነው ከሱ ነው የሰማሁት። እና ኢትዮጵያን ውስጥ ብዙም እንደዚህ አይነት ነገር ላይ የመሳተፍ ነገሩ ስለሌለ detail መረጃው የለንም። እንዳንተ እንደዚህ professional ሰው ካገኘን አይቀር ብንጠይቅ ይሻላል። MMA ውድድር ማለት ምንድን ነው? መወዳደርስ ይቻላል? እንዴት ነው ስታንዳርዱ እንዴት ይታያል?
በመጀመሪያ ማሻአላ ልጁ ቢሳካለት ደስ ይለኛል። ኢትዮጵያዊ ነው፣ ወንድማችሁ ነው፣ ደግሞ ይሳካላታል። ግን ያው mixed martial art ስትወዳደር የተለያዩ coach ኦች ያስፈልጋሉ። Boxing coach ያስፈልጋል።
ለብቻ?
ለብቻ። Kick boxing coach ያስፈልጋል፣ አሰልጣኝ ያስፈልጋል። ሶስተኛ ዋናው ጁጁትሱ አሰልጣኝ ያስፈልጋል። አራት strength coach ያስፈልጋል። እነዚህ ማሟላት አለብህ። Mixed martial art ስለሆነ fight የምታደርገው በእነዚህ ነው። ስለዚህ የተለያዩ coach ኦች ሊያሰለጥኑሽ ይገባል። ስለዚህ እነዛ ውጭ አሁን የሚወዳደሩት ይሄን ሰርተው ነው እንጂ በአንድ አሰልጣኝ አይሆንም።
ሴዶ ራሱን በራሱ እንደውም በጣም እኔ ነኝ፣ እኔ የደረስኩበት ላይ የለ ማንም የለም፣ ከፍተኛው ነኝ ብሎ ነው እንደውም የሚለውና እንዴት ነው ይሄ መስፈርቱ ሆኖ ከታየ እንዴት ነው ውድድሩ እውን መሆን ይችላል?
ይሄን ከሰራ አዎ።
አሰልጣኞቹ ካሉ፣ ከሌለውስ ግን በግሉ ከሆነስ?
እኔ እንጃ። Mixed martial art እነዚህ ነው። ጁጁትሱ አሁን የ ground fight ነው። ስለዚህ ከጣለ ከባድ ነው።
ስለዚህ እነዚህ ቢሟሉ ነው።
ቢሟሉ ነው። አዎ።
ከዛ በተጨማሪ ጎን ለጎን አንድ እንደውም ካገኘሁ አይቀር ሳላነሳው ማላልፈው ይኸው የስፖርት ባለሙያ የተለያዩ ሀበሻ ሀበሻ ይላል፣ እንደውም ይታወቃል በዚህ አባባሉና ዛሬ ይሄ 200 እንቁላል አሁን ምሳዬ ናት ይላል። አንዳንድ ጊዜም ደግሞ 10 ኪሎ ስጋ አሁን ለቁርስ ላረገው ነው ይላል። እና እንዴት ነው አመጋገቡስ እንደዚህ ይቻላል? በዚህ ደረጃ ከስፖርቱ ጋር እንዴት ነው?
አይ እሱ ማስታወቂያ መሰለኝ።
ኧረ።
አመጋገብንና የቴኳንዶን
ሳይበላው ነው ማለት ነው።
አዎ፣ ግን ያው
እንዴ በጣም እኔ የወፈረም እያየሁት ነው እና ሁሌ ውስጥ ጥያቄ ነበር።
ትልቁ ነገር ደግሞ ያው nutrition አመጋገብ ነው። ስፖርት ሰርተህ ምግብን ካላስተካከልክ ለውጥ አይመጣም። ካቃጠልከው በላይ ከበላክ ትርፍ ውጤት ውፍረት ነው። ስለዚህ nutrition ወሳኝነት አለው። አዎ።
እንጂ
አንዳንዶቹ አሁን የራሳቸው ምግብ የሚሰራላቸው ሰው አላቸው። Actor ኦቹ ባለሙያ ቀጥራ አሁን actor ኦች ውጭ ያሉት ልክ ለአንድ ፊልም cast ሲደረጉ ሰውነታቸውን ይለውጣሉ።
ባለሙያ።
ስለዚህ በጣም professional የሆኑ ብዙ ብር ከፍለው trainer ይቀጥራሉ። በዛ ላይ ደግሞ ምግብ የሚሰራላቸው ውድ ብር ከፍለው ይቀጥራሉ።
የምግቡ ለራሱ የስፖርቱ አካል ሆኖ ማለት ነው።
የሚሰራላቸው በግራም ተመጥኖ ምናምን ነው የሚበሉት። ከዛ fit ይሆናሉ።
ልክ እንደ እግር ኳስ ተጫዋቾች አይነት አይደለም። እነሱ እንደዚህ ነው ተመጣጣኝ ነገሮች እንደ team የሚዘጋጅላቸው። ስለዚህ አመጋገብ ራሱ ጥንቃቄ ያስፈልጋል።
መሰረታዊ ስለዚህ ሴዶ እበለዋለሁ ያለ ሁሉ አልተበላም ማለት ነው። ከተበላም አይሆንማ።